ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ ደግሞ ወደ እናንተ የማደርሰው ጫልቱ ተፎ ነኝ። አብራችሁን ቆዩ። የተለያዩ የማህበረሰብ ክፍሎች ለቦረና ሕዝብ ድጋፍ ማድረጋቸውን ቀጥለዋል። በቦረና የተከሰተውን አስከፊ ድርቅ ተከትሎ የተፈጠረውን ችግር ለመቅረፍ የኦሮሞ ተወላጆች ከፍተኛ ርብርብ ሲያደርጉ ቆይተዋል። ነስረዲን ሁሴን።
አርቲስቶች፣ ጋዜጠኞች፣ ባለሀብቶች፣ የሃይማኖት መሪዎች፣ የፖለቲካ ፓርቲዎችና ማህበራዊ አንቂዎችም የተለያዩ ድጋፎችን ሲያደርጉና ሲያስተባብሩ ይገኛሉ። እንዲሁም ጉዳዩ ትኩረት እንዲያገኝ በማድረግ በኩል ከፍተኛ ሚና ተጫውተዋል። ይህንን ተከትሎ የኦሮሞ ሕዝብን ጨምሮ የተለያዩ ብሔር ብሔረሰቦች ለቦረና ሕዝብ ድጋፍ አድርገዋል። የመተከል ነዋሪ የሆኑ የኦሮሞ ተወላጆች ለቦረና ሕዝብ ድጋፍ ካደረጉት ውስጥ ይገኛሉ። የሌሎች አካባቢ የኦሮሞ ተወላጆችም በድርቅና ረሃብ ለተጎዱት ወገኖች ለማድረስ ከፍተኛ ርብርብ በማድረግ ላይ ይገኛሉ። የወላይታ ተወላጆች ድጋፍ ከማድረግ አልፈው ሌሎች የወላይታ ተወላጆችም ለቦረና ሕዝብ አጋርነቱን እንዲያሳይ ሲሰሩ ቆይተዋል። በተለይም ረዳት ፕሮፌሰር አሰፋ ወዳጆ በዚህ ጉዳይ ላይ በትጋት ሲሰሩ ከቆዩ የወላይታ ተወላጆች መካከል አንዱ ናቸው። የወላይታ ተወላጆች ያሰባሰቡትን ድጋፍ በፍጥነት ወደ ቦረና በመላካቸውም የኦሮሞ ተወላጆች አመስግነዋቸዋል። የወላይታ ተወላጆች በተጨማሪ የሌሎች ብሔሮችና ብሔረሰብ ተወላጆችም ለቦረና ሕዝብ አጋርነትን አሳይተዋል። ሆኖም ከችግሩ ስፋት ጥልቀትና አሳሳቢነት አንጻር እስካሁን የተደረገው ድጋፍ አበረታች ቢሆንም በቂ ባለመሆኑ አሁንም ድጋፍ ማሰባሰቡ እንዲቀጥል ነው የተነገረው። በግላቸው ካደረጉት ድጋፍ ባሻገር በተጨማሪ ድጋፍ የማሰባሰቡን ሂደት ለማገዝ ያሰቡት የተለያዩ የኦሮሞ አርቲስቶች ገቢው ለቦረና ሕዝብ የሚውል ኮንሰርት ለማድረግ በዝግጅት ላይ ናቸው።
በኩዌት የሚገኙ የኦሮሞ ተወላጆች በድርቁ ለተጎዳው የቦረና ሕዝብ ከ2.2 ሚሊዮን ብር በላይ ድጋፍ ማድረጋቸው ተሰማ። በሀገረ ኩዌት የሚኖሩ የኦሮሞ ተወላጆች ከዚህ ቀደምም ለቦረና ሕዝብ ድጋፍ ማድረጋቸውን የገለጹ ሲሆን ይሄኛው ለሁለተኛ ዙር መሆኑን አስረድተዋል። በሰው ሀገር በስደት ላይ ብንሆንም ካለን በመቀነስ ለቦረና ሕዝብ ድጋፉን አድርገናል ያሉን በኩዌት የኦሮሞ ማህበረሰብ ህብረት ሰብሳቢ አቶ አቢቲ ሁሴን ሰውን ለመርዳት ሰው መሆን በቂ ነው ብለዋል።
Ani Abbitti Hussein jedhama. Magaalaa Kuweet irraa durataa waldaa Oromoo Kuweetiiti. Biyya Booranaa kana gargaaru yeroo lammaffaadhaa fi asiin duras 1,440,000 erginee jirra. Kanas amma itti aansuudhaan uummanni keenya kaka'ee kan Kuweetiin keessa jiruu fi naannoo isii warri jiraatu hundi isaanii walii ba'uudhaan qarshii kana uummata keenyaaf beelaan beelli isaanii beela keenya jechuudhaan uummanni keenya yaa'ee waan bakka ergine karaa akka achi nu dhaqqabu goonee jirra.
ሌሎች አካላትም ድርቁ ባስከትለው የረሃብ አደጋ የከፋ ችግር ውስጥ ላለው የቦረና ሕዝብ እጃቸውን የመዘርጋት ኃላፊነታቸውን በአግባቡ መወጣት እንዳለባቸው አሳስበዋል። ወደ ቀጣዩ ዜና ስናመራ ለቦረና የተሰበሰበው ድጋፍ በአግባቡ ተደራሽ እየሆነ አይደለም የሚሉ ቅሬታዎች ተሰምተዋል። ከቅሬታዎቹ መካከልም የተሰበሰበው ድጋፍ ከተማ አካባቢ ብቻ የተከማቸ መሆኑና ከብልሹ አሰራር ጋር በተያያዘ ለእርዳታ የተሰበሰበውን እህል ለግል ጥቅማቸው በማዋል ላይ ያሉ ግለሰቦች መኖራቸውም ይገኙበታል። ተጨማሪ አለን። ለቦረና የተሰበሰበው ድጋፍ በአግባቡ ተደራሽ እየሆነ አይደለም የሚሉ ቅሬታዎች ተሰምተዋል። ከዚሁ ጋር ተያይዞ በዋናነት ሶስት ነገሮች እየተነሱ ይገኛል። የመጀመሪያው ቅሬታ የተሰበሰበው ድጋፍ ከተማ አካባቢ ብቻ የተከማቸ ነው የሚል ነው። ይህም በገጠር ቀበሌዎች ውስጥ ያሉት የድርቁ ተጎጂዎች ከድጋፉ ተጠቃሚነት እንዲገለሉ አድርጓቸዋል ነው የተባለው። በመሆኑም ድጋፉ ፍትሐዊና አካታች በሆነ መልኩ እንዲከፋፈል ተጠይቋል። ሌላው ቅሬታ ከብልሹ አሰራር ጋር በተያያዘ ሲሆን ለእርዳታ የተሰበሰበውን እህል ለግል ጥቅማቸው በማዋል ላይ ያሉ ግለሰቦች መኖራቸው ተነግሯል። በእርዳታ ስም የተሰበሰበውን እህል ለገበያ በማቅረብ ሲነግዱ የነበሩ ሰዎች መታየታቸውም ተሰምቷል። ይህንን ጉዳይ የሚመለከታቸው የመንግስት የጸጥታ አካላት አጣርተው ሕጋዊ እርምጃ መውሰድ እንዳለባቸውም ተገልጿል። እንዲሁም መሰል ድርጊቶች እንዳይደገሙ የጥንቃቄ እርምጃ መውሰድ እንዳለበት ተገልጿል። ይህ በእንዲህ እንዳለ ከተለያዩ ግለሰቦች ከተሰበሰበው ገንዘብ መካከል የተወሰነው እስካሁን ድጋፉን ባሰባሰቡት ግለሰቦች እጅ የሚገኝ ሲሆን፣ እነዚህ ግለሰቦች የቦረና ሕዝብ አፋጣኝ ድጋፍ እንደሚያስፈልገው ተረድተው የተሰበሰበውን ገንዘብ በፍጥነት ለታለመለት ዓላማ ማዋል አለባቸው የሚሉ አስተያየት ሰጪዎች ተደምጠዋል። ድጋፍ ለማድረግ ቃል ገብተው እስካሁን የገቡትን ቃል ያልፈጸሙ ግለሰቦችም ቃላቸውን አክብረው ድጋፍ እንዲያደርጉ የተለያዩ አስተያየት ሰጪዎች ጥሪ አቅርበዋል። በመጨረሻም ድጋፍ የማድረጉ ሂደት ግልጸኝነት፣ ታማኝነትና ፍትሐዊነት በሰፈነበት መልኩ እንዲከናወን አሳስበዋል። ከዚህ ጉዳይ ወጣ ስንል አምነስቲ ኢንተርናሽናል የኢትዮጵያ መንግስት በተመረጡ የማህበራዊ ሚዲያ አውታሮች ላይ የጣለውን እገዳ እንዲያነሳ የሚጠይቀውን ጥሪ ተቀላቀለ። የኢትዮጵያ መንግስት በሀገሪቱ ውስጥ ያሉ ሰዎች እንደ ፌስቡክ፣ ቴሌግራም፣ ቲክቶክ እና ዩቲዩብ ያሉ የተመረጡ ማህበራዊ ሚዲያዎች እንዳይጠቀሙ ካደረገ ወር ገደማ ሆኖታል። መንግስት የሰዎችን ሀሳብን በነጻነት የመግለጽ መብት እየጣሰ ነው ያሉት በደቡብ ምስራቅ አፍሪካ የአምነስቲ ኢንተርናሽናል ምክትል ዳይሬክተር ፍላቪያ፣ በእነዚህ በተመረጡ የማህበራዊ ሚዲያ መድረኮች ላይ የተደረገው እገዳ የዜጎችን ሀሳብን በነጻነት የመግለጽና መረጃ የማግኘት መብቶችን የሚጥስ ነው ብለዋል። እገዳው ሀገሪቱ በመገናኛ ብዙኃን ነጻነት ያላትን አስከፊ ታሪክ የበለጠ ያበላሻል ሲሉም አክለዋል። በተደጋጋሚ የኢንተርኔት አገልግሎት መዝጋት አደገኛ ተግባር እንጂ ውጥረቶችንና አለመግባባቶችን ለመፍታት ዘላቂ መፍትሄ አይደለም ያለው ተቋሙ፣ አምነስቲ ኢንተርናሽናል መንግስት እገዳውን እንዲያነሳና በሰዎች ሀሳባቸውን የመግለጽና መረጃ የመቀበል መብት ውስጥ ጣልቃ የመግባት ባህል እንዲያቆም አሳስቧል። እገዳው የተጣለው ባለፈው የካቲት ወር በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ አለመግባባት በተፈጠረበት ወቅት ላይ ሲሆን አሁን ሁለተኛ ወር ገብቷል። በመጨረሻም የዓለም የምግብ ፕሮግራም የኬንያው ቅርንጫፍ ከተለያዩ ለጋሽ ለእርዳታ ተቋማት ባሰባሰበው እርዳታ በኬንያ በግማሽ ሚሊዮን የሚገመቱ በምግብ እጥረት የተጎዱ እናቶችና ህጻናትን መርዳቱን አስታወቀ። በኬንያ በረሃብ ምክንያት የተመጣጠነ ምግብ እጥረት ያለባቸው ህጻናት ቁጥር ከ36% ጨምሯል ሲል የዓለም የምግብ ፕሮግራም ገልጿል። በኬንያ በረሃብ ምክንያት 4.4 ሚሊዮን ሰዎች አስቸኳይ እርዳታ የሚያስፈልጋቸው መሆኑንም የሀገሪቱ መንግስት አስታውቋል። የዓለም የምግብ ፕሮግራም በሶማሊያ የሰብአዊ እርዳታ ማድረጉንም ቀጥሏል። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።